ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቢ ቲዩብ ነኝ። ለእናንተ ይጠቅማል ይበጃል የምንለው መረጃ ይዘን መጥተናል። አብረውን ይሁኑ፣ ይከታተሉ።
እና Paxful ብለን search እናደርጋለን። እንደምትመለከቱት እዚህ ጋር Paxful ብለን search እናደርገዋለን። ከዛ በኋላ እዚህ ጋር የሚመጣላችሁን https paxful.com የሚለውን click ታደርጋላችሁ። Click ስናደርገው ወደዚህ ገጽ ይዞልን ይመጣል። እዚህ ጋር እንደምትመለከቱት Paxful ይልና buy sell የሚል ይመጣል። እኛ እንደ አዲስ ስለሆነ register ብለን እንገባለን ማለት ነው። እዚህ ጋር register ስንለው ወደዚህ አይነት ገጽ ይዞን ይገባል ማለት ነው። እዚህ ጋር እንደምትመለከቱት ኢሜይላችሁን አስገቡ ይለናል። ከፈለግን ደግሞ በ phone number ወይም ደግሞ በስልካችን ነው የምንፈልግ ካልን ደግሞ በስልካችን መመዝገብ እንችላለን create ለማድረግ። እኔ በስልክ ነውና phone number የሚለውን ነክቼ እዚህ ጋር እንደምትመለከቱት ስልክ ቁጥሬንና password አስገባለሁኝ። ከዛ በኋላ create account የሚለውን ትነኩታላችሁ ማለት ነው። Referral code ካላችሁ referral code ማስገባት እንችላላችሁ። ከዛ በኋላ create account ስትሉት እንደዚህ ይመጣላችኋል። ይህችን slide ታደርጉና ወደዚህ ስታስጠጓት ቦታዋ ላይ verified ይላችኋል ማለት ነው። ከዛ verify ካደረገ በኋላ ወደዚህ ያመጣችኋል። ወደ ስልካችሁ message ይልክላችኋል ማለት ነው። ያንን የሚልክላችሁን ኮድ እዚህ ውስጥ ታስገቡታላችሁ። ኮዱን አስገብታችሁ እንደጨረሳችሁ ወደዚህ ያመጣችኋል ማለት ነው። Verify your email ይላችኋል። ከፈለጋችሁ ኢሜል ማስገባት ትችላላችሁ። እዚህ ጋር verify later ብዬ ከወጣው በኋላ እዚህ ጋር እንደምትመለከቱት በዚህ መልኩ ያመጣላችኋል። እዚህ ጋር እንደምትመለከቱት የ Paxful page ኡ ይሄንን ይመስላል። በሶስት አይነት መልኩ ነው እዚህ ጋር Paxful የሚቀይርልን። በቢትኮይን፣ በ Ethereum እና በ Tether ነው የሚቀይርልን ማለት ነው፣ ወይም በ USDT ማለት ነው። ስለዚህ ከሶስቱ አንዱን መጠቀም እንችላለን ማለት ነው። እኔ መቀየር የምፈልገው በ Tether ወይም ደግሞ በ USDT ነው። እንግዲህ እዚህ ጋር በ Paxful መግዛትም መሸጥም እንችላለን። ለመግዛት buy የሚለውን ነክተን እንገባለን። Buy የሚለውን ከነካን በኋላ USDT ወይም ደግሞ Tether የምንፈልገውን ሞልተን ወደታች እንደዚህ በምትመለከቱት መልኩ የተለያዩ ዋጋዎችን ያመጣልናል። እኛ ቅናሹ መርጠን እንገዛለን። ለመሸጥ ከሆነ ደግሞ sell የሚለውን እዚህ ጋር እንደምትመለከቱት sell የሚለውን ነክተን እንገባለን። Sell የሚለውን ከነካን በኋላ በምታዩት መልኩ ይከፍትልናል ማለት ነው። እዚህ ጋር የምንሸጠው ነገር እንመርጣለን። እኔ መሸጥ የምፈልገው Tether ወይም ደግሞ USDT ነው። ስለዚህ USDT የሚለውን በመጀመሪያ USDT ላይ እንዲሆንልኝ አደርገዋለሁ ማለት ነው። እዚህ ጋር Tether ወይም ደግሞ USDT ላይ አደርገዋለሁ። ከዛ በኋላ find offer ስለዋለሁኝ ማለት ነው። Find offer ስትሉት እዚህ ጋር እንደምትመለከቱት የተለያዩ ዋጋዎችን ያመጣልኛል ለመሸጥ። ሳሚ የሚባል 57.29 ይላል። ዋጋውን እዚህ ጋር ማወዳደር ነው። 49.48 Ethiopian ብር፣ 47.39 እያለ ወደ ታች ትመለከቱና ከነዚህ ካሉት ውስጥ 68.76 የተሻለ ዋጋ ነው ማለት ነው። ወደ ታች ትመለከቱታላችሁ። የተለያዩ ዋጋዎች ያቀርቡላችኋል ማለት ነው። ዝርዝሮቹን እናንተ ታዩትና ለመሸጥ ስለሆነ የተሻለ ዋጋ ያቀረበው ላይ እንሄዳለን ማለት ነው። ስለዚህ አሁን ከምታዩት ውስጥ የተሻለ ዋጋ ያቀረበው ከላይ እንግዲህ ወደ ታች እንዳለ የምትመለከቷቸው ላይ ካለው ውስጥ የላይኛው ይሻላል። ምክንያቱም 67። ከፈለጋችሁ ደግሞ እዚህ ጋርም ይሄው በ USDT ወይም ደግሞ በዶላር መሸጥ ትችላላችሁ። ግን እኔ በኢትዮጵያ ወደ ባንክ ስለሆነ ማስተላለፍ የምፈልገው እዚህ ጋር ካሉት አማራጮች ውስጥ የተሻለ ገበያ ያቀረበው ወይ ደግሞ የተሻለ ብር ያቀረበው 68.76 የሚለው ስለሆነ እዚህ ጋር Honest Trader የሚለው ማለት ነው፣ የእሱን ነክቼ 68.76 እሱን ነው መሸጥ የምፈልገው ማለት ነው። ስለዚህ የእሱን sell የሚለውን click አድርገን በ68.76 ብር መሸጥ እንችላለን ማለት ነው። ስለዚህ 68.76 ላይ sell ብዬ ገባለሁ ማለት ነው። በዚህ መልኩ ይከፍትላችኋል። እዚህ ጋር እንደምትመለከቱት I will receive እና pay in Tether የሚሉ ይመጣላችኋል። እዚህ ጋር እኛ ስንት ብንከፍል ምን ያክል ይከፍለናል የሚለው እናያለን ማለት ነው። እዚህ ጋር ግን ሰውየው ይሄኛው Honest Trader የሚባለው የራሱ የሆነ ያስቀመጠው ገንዘብ አለው። እዚህ ጋር እንደምትመለከቱት ከ523 ብር በኢትዮጵያ እስከ 3800 ብር ባለው ነው ሰውየው መግዛት የሚችለው። ስለዚህ በዚህ ውስጥ የሆነ USDT ነው ልንሸጥለት የምንችለው። ከዚህ በላይ መቀበል አይችልም ማለት ነው። ዝቅተኛው 523 ነው። ከፍተኛው ደግሞ 3800 ብር ነው ማለት ነው። ስለዚህ እኛ check እናደርጋለን መሸጥ የምንፈልገውን። እዚህ ጋር pay in Tether የሚለው ላይ እንገባና መሸጥ የምንፈልገውን ያክል USDT እዚህ ጋር እናስገባለታለን። እኔ 60 እለዋለሁ ማለት ነው። እንደምትመለከቱት 60 ስለው the trader limit is 523 ከ3800 ነው። እኔ ጋር የመጣልኝ ደግሞ 4125 ብር ነው። ያ ማለት 60 USDT ለዚህ ሰውዬ መሸጥ አልችልም ማለት ነው። ስለዚህ መሸጥ ያለብኝ ቀንሼ ስለሆነ 60 የሚለውን ቀንሰዋለሁ ማለት ነው። ስለዚህ እዚህ ጋር 60 ብዬ የነበረውን 58 አደርገዋለሁ። 58 እንደምትመለከቱት 3988 ነው የሚመጣው። ይሄ ማለት ከ3800 በላይ ስለሆነ አሁንም እቀንሰዋለሁኝ። 56 ላድርገው። ይሄው 56 አድርጉት። አሁንም በ50 ብር ልዩነት አለው። እንደገና እንቀንሰዋለን። ይሄው እዚህ ጋር እንግዲህ 54 ስናደርገው 3713 ይሆናል ማለት ነው። ያ ማለት ሰውየው ካቀረበው ከ3800 በታች ስለሆነ ትክክል ነው ማለት ነው። ትክክለኛ ነው። በ54 እልክለትና 54ቱን መሸጥ እችላለሁ ማለት ነው። ነገር ግን sell ከማድረጋችን በፊት እዚህ ጋር ምን ማድረግ አለብን ማለት ነው? ከ wallet ኣችን ወደ Paxful 54 USDT ወደ wallet ኣችን ወይም ደግሞ ወደ Paxful ከሌሎች wallet፣ ከ Trust Wallet ሊሆን ይችላል፣ ከ Binance ሊሆን ይችላል፣ ወደ Paxful እንልካለን ማለት ነው።
ስለዚህ ይሄንን ግብይት ለማድረግ የግድ ወደ Paxful ኣችን ገንዘብ ወደዚህ መላክ ስላለብን USDT ማለት ነው። ቀጥታ እዚህ ጋር እንመጣና address መውሰድ አለብን ማለት ነው። የ Tether ወይም ደግሞ የ USDT address ያስፈልገናል። እዚህ ጋር እንደምትመለከቱት USDT የሚለውን ወይም ደግሞ Tether የሚለውን እንነካና receive የሚለውን ነው የምንነካው እኛ፣ ምክንያቱም ለመሸጥ ስለሆነ እኛ የምንፈልገው TRC 20 ነው የሚያስፈልገው። ይሄው እዚህ ጋር ስንነካው your TRC 20 address ይለናል። እዚህ ጋር copy address የሚለውን ነክተን እንገባለን። ይሄ ነው address ኡ፣ ወደዚህ send የምናደርግበት የምናስገባበት ማለት ነው። Copy address የሚለውን click እናደርጋለን። ኮፒ ይላል ማለት ነው። Click ስታደርጉት ከዛ በኋላ ወደ wallet ኣችን እንገባለን ማለት ነው። እኔ አሁን የምልከው ከ Binance ስለሆነ Binance ላይ ገባለሁ። Binance ላይ ከገባን በኋላ እዚህ ጋር እንደምትመለከቱት እኔ USDT ነው TRC 20፣ ስለዚህ መላክ ነው የምፈልገው። እዚህ ጋር withdraw እና deposit የሚል አለ። እኔ withdraw የሚለውን ነካለሁ ማለት ነው። Withdraw የሚለውን ከነካችሁ በኋላ የዚህ አይነት ሜሴጆች ይመጡላችኋል። እናንተ ከፈለጋችሁ next እያደረጋችሁ መልእክቱን ማንበብ ትችላላችሁ። እኔ ቀጥታ withdraw now የሚለውን ነክቼ እገባለሁ ማለት ነው። ከዛ በኋላ እዚህ ጋር address ኡን አስገቡ ይላችኋል። Address ኡን ለማስገባት long press to paste ይለናል ማለት ነው። እዚህ ጋር እንደምትመለከቱት ጫን ብለን ይዝና paste እናደርገዋለን። ከዛ በኋላ እዚህ ጋር ኔትወርኩን ምረጡ ይላችኋል። የተለያዩ ኔትወርኮች ስላሉ TRC 20 አለ፣ የ Ethereum network አለ፣ የ Tron network አለ። ስለዚህ እኛ የምንፈልገው TRC 20 ነው እንልና TRC 20 የሚለውን click አድርገን confirm እንለዋለን። ከዛ በኋላ amount ኡን ስንት ነው መላክ የምትፈልጉት ይለናል ማለት ነው። እዚህ ጋር እኛ እንግዲህ ቅድም ባያችሁት መሰረት እዛ ጋር የሰውየውን limit ስላየ ነው 54 ነው። ነገር ግን ከፍ አድርገን እንልክለታለን ማለት ነው። የ network fee ስላለ እኔ 56 ልካለሁኝ ማለት ነው። ወደ wallet ኡ ወደ Paxful ማለት ነው። 55 ይቆርጠዋል ማለት ነው። እዚህ ጋር 55 አድርጎ ይልከዋል። ምክንያቱም የ network fee ስላለ verify now የሚለውን click ታደርጋላችሁ። የተለያዩ ጥያቄዎችን እንግዲህ verify እንድታደርጉ ይጠይቃችኋል ማለት ነው Binance። እናንተ መልሱን በትክክል አንብባችሁ ትመልሳላችሁ። ካሉት wallet ኦች በሙሉ Binance እጅግ በጣም ተመራጭ የሆነ wallet ነው። Binance ብትጠቀሙ እኔም እመክራለሁኝ። Network fee ውም በራሱ ከሌሎቹ wallet ኦች የተሻለ ነው ክፍያው ማለት ነው። ስለዚህ submit እለዋለሁኝ። ከዛም በኋላ confirm እንለዋለን። Confirm ስትሉት እንደምትመለከቱት ይሄንን 55 USDT ወደ Paxful ኣችን መላክ እንችላለን ማለት ነው። Confirm እንለዋለን። Confirm ስትሉት እዚህ ጋር በሞባይል ቁጥራችሁ እንደዚሁም ደግሞ በኢሜይላችሁ verify አድርጉ ይላችኋል። Send ትሉታላችሁ ማለት ነው። ኮዱን send code ስትሉት ወደ ሞባይላችሁ ወደ ሞባይል ቁጥራችሁ ኮድ ይልክላችኋል። ያንን ኮድ ታስገባላችሁ። ኮዱን ካስገባችሁ በኋላ እንደገና ደግሞ አሁንም የኢሜይሉን ደግሞ ይጠይቃችኋል። ኢሜይል ደግሞ አሁንም ይልክላችኋል። ወደ ኢሜይላችሁ አሁንም እንሄዳለን ማለት ነው። ወደ ኢሜይላችን በኢሜይል የተላከውንም ኮድ ከሞላን በኋላ confirm ስንለው withdraw processing የሚል ይመጣልናል ማለት ነው። እንደምትመለከቱት process እየተደረገ ነው ማለት ነው። የሞላ ነው። በኢሜይላችንም በስልካችንም የተላከውን ኮድ ከሞላን በኋላ confirm ስናደርገው በዛ መሰረት process ኡን ይጀምራል ማለት ነው። እንግዲህ አሁን ምን እያደረግን ነው? ከ wallet ኣችን ወይም ደግሞ ከ USDT ካስቀመጥንበት wallet ከ Binance ወደ Paxful እየላክን ነው። Paxful ላይ ከላክን በኋላ ከ Paxful ደግሞ ለሚገዙን ሰዎች ልከን ብሩን ወደ ባንካችን እናስተላልፋለን ማለት ነው። እዚህ ጋር እንደምትመለከቱት 55 USDT ወደ Paxful እየላካችሁ ነው ይለናል። ይሄው Paxful message ልኮልናል፣ ተልኳል። በ successfully 55 USDT withdraw አድርጋችኋል የሚል ይመጣልናል። ስለዚህ ወደ Paxful ተመልሰን እንገባለን ማለት ነው። ይሄው Paxful ላይ ተመልሰን እንገባና እዚህ ጋር back እንለዋለን። ወደ ቅድሙ ልንሸጥ ወዳልንበት ሰው ተመልሰን እንገባለን ማለት ነው። እዚህ ጋር ይሄው እንደምትመለከቱት ልንሸጥለት የነበረው ወደ Honest Trader እንገባለን። Honest Trader ላይ ከገባን በኋላ እንግዲህ ቅድም ባያችሁት መሰረት እዚህ ጋር የምንሸጥለት እናስገባለታለን። 54 እናስገባለን። 60 ነው የላክን፣ ነገር ግን network fee ም እንዲቆርጥ ነው እዚህ ጋር ተጨማሪ አድርገን የላክነው። 54 ስናስገባ እንግዲህ በምታዩት መልኩ ስንት ብር ይልክልናል ማለት ነው። ወደ wallet ወደ ባንካችን 3713 ብር ከ4 ሳንቲም፣ ተመልከቱት በደንብ፣ 3713 ብር ከ4 ሳንቲም የ network fee ን ቆርጦ ይልክልናል። እኛ sell now እንለዋለን። Sell now ስትሉት እዚህ ጋር እነዚህን እንድትሞሉ ወይም ደግሞ accept እንድታደርጉ ያመጣላችኋል። እዚህ ጋር ያሉትን በሙሉ mark ታደርጉና I understand የሚለውን እንነካለን ማለት ነው። ስለዚህ እኛ ሁሉንም right እናደርግና ከዛ በኋላ I understand እንለዋለን ማለት ነው። I understand ስትሉት እዚህ ጋር እንግዲህ ከሰውየው ጋራ መጻጻፍ ትጀምራላችሁ ማለት ነው። Message ላኩለት ይላችኋል ማለት ነው። እዚህ ጋር action እና chat የሚል አለ። Chat የሚለው ላይ ከሰውየው ጋር የምናወራበት ነው። ይሄው እኔ እዚህ ጋር hello ብዬ ልክለታለሁኝ። Honest Trader ወይም ደግሞ ለእኔ ወደ ባንክ የሚልክልኝ ሰውና እኔ ደግሞ ወደ እሱ USDT የምልክለት ነው። እዚህ ጋር በደንብ ተመልከቱ፣ ሳይገባችሁ እንዳትጀምሩ። ምክንያቱም ገንዘብ ስለሆነ ሜዳ ላይ መቅረት የለበትም። በትክክል አይታችሁ ነው መስራት ያለባችሁ። ቪዲዮውን ሳትጨርሱ ወደ trade ወይ ደግሞ ወደ ንግድ እንዳትገቡ ተመልከቱት በደንብ። Hello ብዬ ጽፍለታለሁ። እስከሚመልስ ድረስ ጠብቀዋለሁ።
እዚህ ጋር እንግዲህ እንደምትመለከቱት ለሰውየው እኛ ሰውየው ልኮልን መጨረሱን ስናረጋግጥ ለ buyer ኡ ይችኛዋን send Tether የምትለዋን እንልክለታለን ማለት ነው። ይችን እስከምንነካት ድረስ Paxful ያቆየዋል ማለት ነው። እሱ ገንዘቡን ልኮልን ገንዘባችን ወደ ባንካችን transfer መሆኑን ሳናረጋግጥ በስተቀር ይችኛዋን send Tether የምትለዋን መንካት የለብንም ማለት ነው። ይሄ ይዞ ያቆይልናል ማለት ነው። እኛ ይሄን ከነካነው ቀጥታ ይልከዋል ማለት ነው። ስለዚህ በመጀመሪያ ሰውየው እስከሚልክልን ድረስ በመጀመሪያ ተነጋግረን ሰውየው ተልኮላችኋል አረጋግጡ ካለን በኋላ ያንን አረጋግጠን ነው ይችን send Tether የምትለዋን ምንነካት ማለት ነው። ምክንያቱም እዚህ ጋር በመካከል ማለት ነው ኔትወርኩ እዚህ ጋር ይይዘዋል ማለት ነው። Paxful ደርሶኛል ገንዘቡ ብላችሁ send የሚለውን ስትነኩለት ነው ለ buyer ኡ ከዚህ የሚቆርጠው ማለት ነው። ስለዚህ ሰውየውን አሁንም እስከሚመልስልን ድረስ እንጠብቀዋለን። ይሄው እንደምትመለከቱት መልእክትም ልኮልናል ማለት ነው። ስምህንና account ቁጥር ላክ ይላል ማለት ነው። እንግዲህ ኢትዮጵያውያንም አሉ፣ ፈረንጆችም አሉ። ስለዚህ በሚያናግሯችሁ መሰረት መመለስ ነው ያለባችሁ። ይሄው እዚህ ጋር እንደምትመለከቱት እኔ ስሜን እጽፍለታለሁ፣ ስሜንና account ኤን እልክለታለሁ ማለት ነው። ስሜን ጻፍኩኝ። እንደገና ደግሞ account ኤንም እዚህ ጋር እልክለታለሁ ማለት ነው። የንግድ ባንክ ነው እኔ የምልክለት። እናንተ በፈለጋችሁት ባንክ እዛ ጋር ብትልኩላቸው እነሱ መኖር አለመኖሩን check አድርገው ይነግሯችኋል ማለት ነው። እኔ የንግድ ባንክ account ኤን እልክለታለሁኝ። ይሄው ላኩለትኝ። ስለዚህ የሚሰጠውን መልስ እጠብቃለሁኝ ማለት ነው። እዚህ ጋር ከመጻጻፍ ወደ ኋላ ማለት የለባችሁም። ሰውየውን መጠበቅ አለባችሁ chat ላይ ቁጭ ብላችሁ ማለት ነው። ይሄው እንደምትመለከቱት እሺ ስንጨርስ Tether ኡን ትልክልናለህ፣ ትችልበታለህ አይደል እያለኝ ነው። እኔ እዚህ ጋር እችልበታለሁ። እናንተም ያው የሚያናግሯችሁን በደንብ ማወቅ አለባችሁ ማለት ነው። እናንተ ገንዘቡ ተልኮላችኋል ተብላችሁ check አድርጉ የሚል message ይመጣላችኋል። እኔም አዎ ስትጨርሱ ንገረኝ የሚል እልክለታለሁኝ። እሺ የሚል message ልኮልኛል እንደምትመለከቱት ይሄው ልኮልናል። Honest Trader has marked this trade as paid እያለ ነው። ተልኮልሃልና check አድርግ እያለህ ነው ይለኛል። እዚህ ጋር ነው የምገባና okay wait I will check ሚል ልክለታለሁኝ ማለት ነው። ልየውና እነግርሃለሁኝ እያልኩት ነው ማለት ነው። እዚህ ጋር እንደዛ ብላችሁ ትልኩለታላችሁ። ከዛ በኋላ check ታደርጋላችሁ ማለት ነው። እኔም መላኩን ለማረጋገጥ ወደ ባንክ account ኤ በሞባይል ባንክ check አደርጋለሁ ማለት ነው። *889 ትደውሉና check ታደርጋላችሁ። ይኸው እዚህ ጋር እንደምትመለከቱት ገብቶልኛል ማለት ነው። እዛ ጋር ቅድም ያያችሁ 3713 ብር ከ04 ሳንቲም ተልኮልኛል። በ message ም እንደዚህ ይሄው እዚህ ጋር dear customer, your account 3713 ብር ከ04 ወደ ባንክህ ገቢ አድርገሃል እያለኝ ነው ማለት ነው። ስለዚህ በዚህ መሰረት መግባቱን አረጋግጫለሁ። ስለዚህ ስላረጋገጥኩኝ ወደኋላ መለስና ለሰውየው መልሼ መላክ አለብኝ ማለት ነው። እዚህ ጋር ትመጡና ይችኛዋን send Tether የምትለዋን እስካላካችሁለት ድረስ ለሰውየው አይደርሰውም ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እኔ ለሰውየው ይችኛዋን send Tether የምትለዋን እነካለታለሁኝ ወይም ደግሞ send እልለታለሁኝ ማለት ነው። ምክንያቱም ይችን send እስካላላችሁለት ድረስ Paxful ይዞት ነው የሚቆየው፣ መላካችሁን እስከምታረጋግጡ ድረስ አይልክለትም ማለት ነው። ስለዚህ እዚህ ጋር ትመጡና አረጋግጣችሁ ባንካችሁን ስጨርሱ send Tether የሚለውን ትነኩለታላችሁ። ይሄው እኔ send Tether እለዋለሁኝ። ልኬላለሁ ስለው ይሄው እንደምትመለከቱት በኋላ ይሄው okay thanks bro ገብቶልኛል ይላል። ያው መጻጻፋችሁን ወደኋላ ማለት የለባችሁ፣ መጻጻፍ ይኖርባችኋል ማለት ነው። እዚህ ጋር እኔ ያው ለሱ አሳውቄዋለሁ። እንደምትመለከቱት ከአሪፍ ሚዲያ ነው እንደዚህ እንደዚህ ብዬ ያው ማስታወቂያ እየሰራሁ መሆኑን ሁሉ ነግሬዋለሁ። ስለዚህ እናንተም ለወደፊት መስራት ብትፈልጉና መላክ ብትፈልጉ ይሄ Honest Trader እንደምትመለከቱት ለእኔ በትክክል ሰርቶልኛል። ግን ያው fixed የሆነ ግብይት ነው እሱ የሚፈጽመው። ከ500 እስከ 3800 ድረስ ያለውን መገበያየት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት success ብሎኛል ማለት ነው። ከላኩለት በኋላ okay bro አመሰግናለሁ፣ ያው send Tether ብሎኛል። ልኬ ላለው ካልኩት በኋላ ይሄው እንደምትመለከቱት ገብቶልኛል bro የሚል ልኮልኛል። Okay thanks ብዬ እንለያያለን ማለት ነው። ስለዚህ በዚህ መሰረት ግብይት መፈጸም ትችላላችሁ፣ ወደ ባንካችሁ ማስላክ ትችላላችሁ ማለት ነው። እንግዲህ እንደምታዩት በጣም ቀላል ነው፣ ነገር ግን በደንብ ማየት ያስፈልጋል። እዚህ ጋር እንደምትመለከቱት ይሄው በቀላሉ በዚህ መልኩ መገበያየት ትችላላችሁ ማለት ነው።